ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሙቃል ቲዩብ አድማጭ ተመልካቾች እንዴት ሰነበታችሁ? ሙቃል ቲዩብን ቤተሰብ በማድረግ ይከታተሉን። መውደዳችሁን በ like፣ ሐሳቡ አስተማሪ ነው ለሌሎች ይጠቅማል ስትሉ share በማድረግ ቤተሰባዊነታችሁን እንድታጠናክሩ በአክብሮት እንጠይቃለን። አብራችሁን ቆዩ።
አስደሳች ሰበር ዜና! ጀግናው ጀነራል ተፈራ ማሞ በይፋ የአማራ ፋኖ ትግልን ተቀላቀሉ። ጀነራል ተፈራ ማሞ በይፋ የአማራ ፋኖ እያደረገ ያለውን የህልውና ትግል ተቀላቅለዋል። በትናንትናው ዕለት በአዲስ አበባ ከተማ ከቤተ ክርስቲያን መልስ በእግር ጉዞ ላይ እንዳሉ በኮሬ ጌኛ ገዳይ ቡድን የግድያ ሙከራ ተደርጎባቸው የነበረ ጀነራል ተፈራ ማሞ ከግድያ ሙከራ ወታደራዊ ጥበባቸው ተጠቅመው በማምለጥ አሁን ላይ በይፋ የአማራ ፋኖ ትግልን መቀላቀላቸውን የኢትዮ 251 ሚዲያ ከፋኖ አመራሮች ጋር አረጋግጠዋል። የጀነራል ተፈራ ማሞ ይፋዊ በሆነ መንገድ የአማራ ፋኖ ትግልን መቀላቀል የህልውና ትግሉ በሞራል፣ በወታደራዊ አመራርና በህዝባዊ ላይ ከፍ ያለ መነቃቃት እንዲፈጥር ይጠቅማል። ጀነራል ተፈራ ማሞ ገና ከአፍላ ዕድሜያቸው ጀምሮ ከ40 ዓመት በላይ በወታደራዊ አመራር ልምድ ባለቤትና የሽምቅ ኮማንዶ መሪ በመሆን ወርቃማ የትግል ህይወት አሳልፈዋል። ግንባር ቀደም ከፍተኛ መኮንንም ሆነዋል። ከጀነራል አሳምነው ጽጌ ሌሎች የትግል ጓዶቻቸው ጋር በመሆን የአማራ ልዩ ኃይል በማደራጀትና የተዋጊነት አቅሙን በማሳደግ በአማራ ህዝብ ትግል ውስጥ ልዩ ታሪክ መስራች ሆነዋል። ጀነራሉ በኮማንዶ ስልጠና፣ የአደረጃጀት፣ ወታደራዊ ስምሪት፣ ሎጂስቲክ፣ ቅኝት፣ ተልዕኮ፣ ግዳጅ አፈጻጸም፣ ወታደራዊ ግምገማ፣ መልሶ ማደራጀት፣ የሽምቅ ውጊያ፣ የግንባር ፍልሚያ፣ የአንገት ቦታ ቁጥጥር፣ ገዢ መሬትን ቀድሞ በመያዝ ምሽግ ሰበራ የተካኑ ናቸው። ወታደራዊ ጥበባቸው እንደሆኑ በቅርብ ጓዶቻቸው የተመሰከረላቸው ናቸው። ጀነራል ተፈራ ማሞ በይፋ አማራ ፋኖን ትግል መቀላቀል ተከትሎ የመጀመሪያው ጀነራል ናቸው። አንተ የተከበርከው የአማራ ህዝብ ሆይ ልብ አድርጉ። ውድ ወገናችን የጀነራል ተፈራ ማሞ የፋኖን መቀላቀል ትልቅ ትልቅ የፖለቲካዊ አንድምታ አለው። ከሁሉም በላይ ደግሞ ያለምንም ውጊያ ከፍተኛ ድል የሚያስገኝልን የጀነራል ተፈራ ማሞ ፋኖን በይፋ መቀላቀል ራሱ ሲመራው የኖረውን የአድማ ብተና ሚኒሻ አደረጃጀት በቀላሉ ፍርስርሱን ያወጣዋል። ከዛም አልፎ በሰራዊቱ ውስጥ ያለ አማራ ወታደር በገፍ መጉረፉ አይቀሬ ነው። እናም ይህንን እድል ልንጠቀምበት ይገባል። የጀነራል ተፈራ ማሞ ፋኖን የመቀላቀል ዜና ድብልቅልቁ ሊወጣ ይገባል። ከአጽናፍ እስከ አጽናፍ ሊሰማ ይገባል። ስለሆነም የሚዲያ ሰዎች በደንብ በደንብ ዘገባችሁን ስሩበት። በተጨማሪ ማህበራዊ ሚዲያ ላይ ያለ አክቲቪስትና አጠቃላይ የማህበራዊ ሚዲያ ተጠቃሚ ደግሞ በቅንጅት ነገ በተመሳሳይ ሰዓት ልክ በኢትዮጵያ አመሻሹ 12 ሰዓት ላይ ከታች ያለውን መልእክት የመላክና ዘመቻ መልኩ እንዲላክና ዜናው ከአድማ ብተና ሚኒሻና የሰራዊቱ አባላት ዘንድ እንዲደርስ ማድረግ ይኖርብናል። እያንዳንዱ ቀበሌ እያንዳንዱ ግለሰብ ጋር ይድረስልን። መልእክቱ ለሁሉም ነው። Share ማድረጋችሁን እንዳትዘነጉ። እንዲሁም በቤተ አማራ ወሎ ውርጌሳና ሊብሶ አካባቢዎች ከትናንትናና ዛሬ ሲደረጉ በቆዩ ውጊያዎች የአማራ ፋኖ ወሎ እዝ በነበልባሉ ፋኖዎች የኦነግ ብልጽግናና መከላከያ አይቀጡ ቅጣት ሲቀጡት ቆይተዋል። በከባድ መሳሪያ ንጹሐን ላይ ሲተኩስ የነበረው የኦሮሙማ መንጋና የባንዳ ስብስብ ህጻናትን ጨምሮ ንጹሐን አማራዎችን በከባድ መሳሪያ መቶ ገሏቸዋል። ይህ ወራሪ ህፃን ደፋሪ የኦነግ ብልጽግናና መከላከያ እስከ ባንዳ ስብስብ በፋኖ ሙትና ቁስለኛ ተደርጓል። ጠላት ሙቱን በአምስት ከአምስት ኦራል እየጫነ ሲወስድ ቆይቷል።
ሻለቃ ቢራራ እንግዲህ በዛሬውና በትናንትናው ዕለት ከፍተኛ ፍልሚያ ላይ እንደሆናችሁ ለኢትዮ 251 ሚዲያ የደረሰው መረጃ ያመላክታል። ከዛ ጎን ለጎን ደግሞ አዳዲስ ብርጌዶችን የመሰየም እንዲሁም ደግሞ ስያሜያቸውን እንደዚሁ የማሻሻል፣ ከዛ በተጨማሪ ደግሞ የኮማንዶ ኃይሎችን የማስመረቅ እንዳለ ሰምተናል። አጠቃላይ ያሉትን ነገሮች ለአድማጭ ተመልካቾቻችን ጠቅለል አድርገህ አቅርብልኝ።
እሺ፣ አመሰግናለሁ። ከትናንትናው አውደ ውጊያ ነው የሚጀምረው። ትናንትና መራቤቴ አካባቢ የሚንቀሳቀሰው በአስማረጋኝ ብርጌድ ነው ውጊያ ሲያደርግ የነበረው። ከቀን 6 ሰዓት ተኩል እስከ ምሽቱ 4 ሰዓት ድረስ ውጊያ ሲካሄድ አምሽቷል። ይህም በጠላት ከፍተኛ ኪሳራ ደርሶበታል።
አለም ከተማን ለመቆጣጠርና ለመያዝ ከፍተኛ ትንቅንቅ አድርጓል። በአስማረ ዳኜ ብርጌድ በኩል እሱም ሸሽቶ ነው ያደረው። ወደ ገጠር አካባቢ ሸሽቶ ዳር ላይ ነው ያደረው። ጠዋት ነው አስከሬን ያነሳው እና አስከሬን ለማንሳትም እስከ ረፋዱ 5 ሰዓት ድረስ አለም ከተማ ላይ የሚኖሩ ሲቪል ማህበረሰቦችን ከቤታቸው እንዳይወጡ ሲከለክልና ከፍተኛ ድብደባ ሲያደርስባቸው የነበረ ነው። እስከ ጠዋቱ 2 ሰዓት ድረስ በከባድ መሳሪያ በማጀብ አስከሬኑን ለማንሳት ችሏል እና ከፍተኛ በጠላት ላይ ከፍተኛ ጉዳት ደርሷል ማለት ነው። የነበረው ትናንትና በአስማረ ዳኜ በኩል የነበረው መራቤቴ ላይ የነበረው ውጊያ በአጠቃላይ በወገን ጦር ወይም ደግሞ በአስማረ ዳኜ በኩል ከፍተኛ ጀብድ የተሰራበት ነው ትናንትና።
አመሰግናለሁ። እንደው በጠላት በኩል የደረሰው ኪሳራ ምን ይመስላል? ያገኛችሁት ድል እናንተ?
በውል ያልታወቁ ቁስለኛዎች ከአለም ከተማ ከሆስፒታል የማይችሉ ሆነው refer ተብሏቸው ወደ ለሚ እንቅስቃሴ እንዳደረገና እሱም ታጅቦ እንደወጣ መረጃ ነው ያለን። ከፍተኛ ቁጥር ያለው ሙትና ቁስለኛ አለ። ቁጥሩን ያን ያክል በውል መረጃ ለማግኘት አልቻልንም። በውስጥ ግን የዓለም ከተማ ላይ ውስጥ የሚሰሩ አንዳንድ የሕክምና ባለሙያዎችን መረጃ ለማግኘት ሞክረናል። እነሱ ባደረሱን መረጃ ግን ከፍተኛ ቁጥር ያለው ቁስለኛና ሙት እንዳለ መረጃው ደርሶናል። ከዛ ውጭ ግን አስከሬንም ሆነ የቆሰሉ መከላከያ አባሎችን ለማየት ሲቪሉን እንዳያይ ስለተከለከለ ከፍተኛ ጫና ስለነበረ ያን ያክል በውል የታወቀ መረጃ የለም።
ከፋኖዎች በኩል ከፍተኛ ምት ሲደርስበት ንጹሐንን የማሰቃየትና የመግደል እንቅስቃሴ ውስጥ እንደገባና በዚህም ንጹሐንን target ያደረገ ግድያ እንደፈጸመ ሌላ መረጃ ደርሶናል። ለኢትዮ 251 ሚዲያ በእናንተ በኩል ያለው መረጃ ምንድን ነው?
በትክክል አዎ፣ ይሄ አሁን ያልከው በትክክል አራት ሲቪሎች እንጨት በማገዶ የሚውል እንጨቶች በሚፈልጡበት አካባቢ ላይ ተሰባስበው አራቱም ቤተሰቦች የቤተሰብ ናቸው። አራቱም የታናሽ ታላቆች ናቸው። እነሱ ላይ ከፍተኛ ጉዳት ደርሷል። አራቱም ሲቪሎች ተሰውተውብናል ማለት ነው። ከሲቪሎች በጣም ከፍተኛ ጉዳት ደርሷል። ወደ ሁለት ቁስለኛ አራት የተሰዉ ሲቪሎች አሉ።
አመሰግናለሁ። ይህ በእንዲህ እንዳለ እንግዲህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አዳዲስ የኮማንዶ ኃይሎችና እንዲሁም ደግሞ አዳዲስ የፋኖ አባላቶች እንዳስመረቀ ሰምተናል። አጠቃላይ ያሉትን መረጃዎች ያጋራን እስኪ።
እሺ፣ አመሰግናለሁ። በአጼ ዳዊት ክፍለ ጦር በሸዋ ጠቅላይ ግዛት ስር የሚገኝ አጼ ዳዊት ክፍለ ጦር አሁንም በቅርቡ አዲስ አባሎችን አስመርቀናል። እሱንም በልዩ ኮማንዶ የሚያስመረቅ ነው። ራስ አበበ አረጋዊ ብርጌድ በሚንቀሳቀስበት ጅሩ አካባቢ ነው እሱን የሚያስመረቅ ነው። እሱንም አስመርቀን አሁን ወደ ስራ አስገብተናቸዋል። በተመሳሳይ እንዲሁም በጭምብሬ አካባቢ የነበረው አንበሳው ብርጌድ ተብሎ የነበረው አሁን ሌላ የአመራር ሪፎርም እና የስም ስያሜ አድርገን አንበሳው ብርጌድ የነበረውን ወደ ፕሮፌሰር አስራት ብርጌድ አምጥተነዋል። አንበሳው ብርጌድ እንደታወቀው የውስጥ አንድነት ችግር የነበረበት ነበረ። እሱም የውስጥ አንድነታችንን በማጠናከር እንደገና ታድሶ አድርገን በዚህ ሰዓት አንበሳ ብርጌድ ወደ ፕሮፌሰር አስራት ብርጌድ ቀይረን ጭምብሪያ እስከ ጎሸባዶ፣ ከጎሸባዶ እስከ ደብረ ብርሃን እስከ አንጾኪያ ድረስ እየተንቀሳቀስን ያለ ነው እና ደብረ ብርሃን ዙሪያ እየተንቀሳቀስን ያለ ነው።
አመሰግናለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ዋና አዛዥ ሻለቃ ሙሉቀን ቢራራ ስለነበረን ቆይታ በአድማጭ ተመልካቾች ስም ከልብ አመሰግናለሁ።
እሺ፣ አመሰግናለሁ። ባየ ደስታ ነኝ ከአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ነኝ። ዛሬ ሰኔ 23 ቀን እንግዲህ ለአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ከፍተኛ ጀብድ የተሰራበት ዕለት ሆኖ ነው ያለፈው። እንደሚታወቀው በሳሙኤል አወቀ ክፍለ ጦር ወታደራዊ አዛዥ መቶ አለቃ ብርሃኑ፣ የአረንዘ ጎንቻ ብርጌድ ሰብሳቢ ፋኖ ዮኒ ሙሉቀንና የብርጌዱ አመራርና የአበጀ ተፈራ ሻለቃ አዛዥ ጋሻ መልካም በተደረገ ጥምረት ያለው የተጠና ኦፕሬሽን በግንዴ ከተማ አበጀ ተፈራ ሻለቃ ከሌቱ 9 ሰዓት ጀምሮ ነበር መረጃና ደህንነት ክፍሉን በማጠናከር ጠላትን ከበባ በማድረግ እስከ ጠዋቱ 12 ሰዓት ድረስ በመጠባበቅ ከፍተኛ የሆነ ደህንነት ስራን በመስራት ጠላት እንዳይንቀሳቀስ እና ምንም አይነት የማምለጫ መንገድ እንዳያገኝ በማፈን ሲከታተሉት ነበር። እንግዲህ ለአይን ገለጥ ሲል አነጋጉ ላይ 2 ሰዓት አካባቢ የጀመረው አውደ ውጊያ እስከ 2 ሰዓት በቆየው ከፍተኛ ግብግብ እንግዲህ ጠላት ከፍተኛ የሆነ ኪሳራ ገጥሞታል።
እስከ አፍንጫ የታጠቀውን ኃይል በዚህ ደረጃ ከበባ ካደረጉት በኋላ ፊት ለፊት በመፋለም በተኛበት አመድ ነው ያደረጉት። አባቶቻቸው ወኔ እየፎከሩ ቁሞ የሚለቅሙ አልሞ የማይስቱ ያወቀ ልጆች የጠላትን መንግስት መዘናጋትና አሰላለፍ በመረዳት ነው እንግዲህ ጥቃት የተደረገበት። በዚህም ከፍተኛ የአገዛዝ ሰራዊት ተደምስሷል። አለኝ የሚላቸው ሚኒሻ ፖሊሶችና አድማ ብተኖችን የተመቱበት ሂደት ነው ያለ። በዚህም ተመቼ ዘላለም፣ ቢተው አሰፋ፣ ያለው አባተ የሚባሉ ቀንደኛ የስርዓቱ አገልጋይ ባንዳ ሚሊሻዎች ሲደመሰሱ፣ አዳንና ብርሃኑ የሚባሉ ደግሞ ስርዓቱን በማገልገል ህዝባቸውን ያንገላቱ ሲጨቁኑና ሲገሉ የነበሩ ፖሊሶቹም እስከ ወዲያኛው የተሸኙበት ሂደት ነው ያለ። እንግዲህ በቀደም በዚህ ሳምንት መጨረሻ አካባቢ ማለት ነው፣ በባለፈው ሳምንት የአገዛዝ ሰራዊት ከጦላይ ማሰልጠኛ ጣቢያ ይዟቸው የነበሩ ከተለያዩ የኦሮሚያ አካባቢዎች አስገድዶ ያመጣቸው ህጻናትን ለዚህ ጦርነት ማግዷል። ጉንዶይን ከተማ ከገቡ በአምስተኛ ቀን ቆይታቸው 2 ቀን እረፍት ከሰጠ በኋላ ማለት ነው፣ ለ3 ቀን ነው ዘመቻ ውስጥ እንዲቀላቀሉ አድርጎ ወደ ሰራዊቱ የበትኗቸው የነበሩ እነዚህ ታዳጊ ህጻናት ለማየት የሚያሳሱ በእውነቱ በጣም ልብን በርህራሄ የሚሞላ የሚያስጨንቅ ሆኖ ያገኘ ናቸው። በዚህ ሰዓት የትምህርት ገበታቸውን ያልጨረሱ ህጻናት ከእናታቸው ጉያ እየተነቀለ ወደ ግዳጅ በማዝመት የአማራን ህዝብ በእነዚህ ኃይሎች ደምስሶ የአብይ አህመድን ስልጣን ለማጽናት የሄደበት ርቀት በጣም አሳፋሪ ሆኖ ያገኘ ናቸው። እንግዲህ ከ3 ቀን በኋላ በተደረገው ኦፕሬሽን ፊት ለፊት ይህንን ኃይል ግዙፍ የሳሙኤል አወቀ ክፍለ ጦር ጥምር ጦርና የአረንዘው ጎጃም ብርጌድ እንዲፋለሙ በማድረግ ከ3 ቀን ቆይታ በኋላ ከፍተኛ የሆነ የህይወት ኪሳራ እንዲገጥማቸው በማድረግ የአገዛዝ ሰራዊት እና የአብይ አህመድን ወንበር ለማጽናት እንደዚህ ህጻኖች ነፍሳቸውን የገበሩበት ሂደት ነው ያለው። የአማራ ህዝብ ለመጨፍጨፍ ወረራ ላይ የሚገኘው የአገዛዙ ሰራዊት በከፍተኛ ሁኔታ መደበኛ ሰራዊቱ ኃይል ተመቶበታል። ወደ 2 ሬጅመንት የሚሆን ኃይል ነው እንግዲህ ጥቃት የተፈጸመበት። ወደ ቴክኒክና ሙያ አካባቢ ላይ የመጀመሪያ 71ኛ ክፍለ ጦር ዋና ማዘዣ ጣቢያ ላይ ጥቃቱ የተፈጸመው። ካምፑን በመስበር በውስጡ የነበሩ ፖሊሶችም ሚሊሻዎችም እንዲሁም የመከላከያ ሰራዊት አባላትም የተደመሰሱበት ሂደት ነው ያለው። እንግዲህ 2 ሬጅመንት ማለት ከፍተኛ ኃይል ነው። ይህን ቁጥር በመበታተን ሙትና ቁስለኛ ሆኖ ከባድ ቁስለኞችም ሕክምና እየተሰጠላቸው በከፍተኛ ዋይታና ጩኸት ውስጥ የተዳጠበት ነው ያለ። ጉንዶይን ከተማም እንግዲህ በባንዳ ቤተሰቦች ልቅሶ ደምቃና ተውባ የዋለችበት ነው ያለ። ኮሎኔል አዱኛውም እንግዲህ የእነዚህ ሚኒሻ ቤተሰቦች ለማጽናናት ድንኳን ድረስ ሂዶ የሄደበት ርቀት አለ። የሚታየው እንግዲህ የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ለተከታታይ ሳምንታት ከፍተኛ ውጊያ በማድረግ ጠላትን አንገት እያስደፋ ነው ያለ። ዛሬ የተወሰደበት ኦፕሬሽን በጣም አደገኛና መጠነ ሰፊ ኪሳራን ያደረሰ መሆኑን በእንደዚህ ያሉ ትዕይንቶች ማየት ይቻላል። በነገራችን ላይ ሰራዊቱ የፋኖዎችን እንቅስቃሴ ማመን አይችልም። ራሱ ትናንት ህዝብ ሲያሰቃይበት የነበረውን ማጎሪያ ጣቢያም ጭምር በሞርተር አዙሮ በሞርተር የደበደበበት ሂደት ነው ያለው። ስለዚህ በዛሬው ዕለት አድርገን የነበረው ተጋድሎ ነው። ትግላችን በመጠነ ሰፊ እንቅስቃሴ ህዝባችን በማሳተፍ መነሻና መዳረሻውን ባለመዘንጋት ዛሬም ነገም በጽናት ቁመን የመጨረሻውን የድል ጽዋ እስከምንጎነጭ ድረስ ያለ እረፍት ያለ ፋታ ትግላችን አጠናክረን እንቀጥላለን። ክብርና ሞገስ ለትግሉ ሰማዕታት ይሁን። አመሰግናለሁ።